የተገናኘ ነው ከሳምሪ ጋር ያው የአንድ አካባቢ ልጆች ነን። በነገራችን ለቤተሰቦቻችን እኔና ሳምሪ የተገናኘ ነው ግን አዲስ አበባ ነው። አዲስ አበባ ነው የተገናኘ ነው፣ 6 ኪሎ አይደለ? በነገራችን ላይ አዲስ አበባ ዩኒቨርሲቲ ተማሪ ነበረች በዚያው አጋጣሚ ማለት ነውና ከዛ ነው ያገኘኋት። ሰፈር የሆነ አዲስ አበባ ሄጄ ነው ያገኘኋት ማለት ነው። ታያት በቃ የሆነ እንደው ታሳዝናለች ቤተሰቦች፣ እና በጣም ስለምታሳዝነኝ በቃ እንዲሁ ይቺ ልጅ ሚስቴ ብትሆንስ። ከዛ ምን አደረኩኝ መሰላችሁ ቤተሰቦች፣ በቃ ዝም ብዬ እንደዚህ ቴሌግራም ላይ እያወራን ነበረና ከ12 እስከ 14 ይመስለኛል ፎቶ ማለት ነው። የጋብቻ ፎቶ ዝቅም አደረኩና ሁሉንም ፎቶ በቴሌግራም ላኩላት ማለት ነው። ከዛ በጣም ምንድን ነበር ያልሽኝ? ከዛ እስኪ እሷ ታወራችሁ እስኪ ከዚህ በኋላ ያለውን ነገር።
ቤተሰቦች እንግዲህ ያው ብታዩት ማለት ነው በጣም የሆነ ስልተኛ ነው ማለት ነው። እና ከዛ ያን ብዙ ፎቶዎች ሲልክ what ነው ያልኩት እኔ ማለት እንደ ማንኛውም የሀገር ልጅ በቃ አዲስ አበባ ስትሆኑ ደውሎ ራሱ የሀገሬ ልጅ የሚላችሁ ሰው ራሱ ይናፍቃችኋል ማለት ነው። ሰው አታገኙም። በቃ ትልቅ መልእክት አለው ፎቶ ለእኔ ማለት ነው። በቃ ደነገጥኩ ማለት እኔ በዛን ውስጥ አስቤ አላቅም። የምር ነው የምላችሁ ስልክ ራሱ ከሱ በፊት አውርቼ አላቅም። በቃ ዞሮ ምናምን አለና በቃ ሌላ ሌላ ነገር ጽፎ ስለዛ ፎቶ ምንም አልገለጸልኝም። ተለያየ ማለት ነው። ከዚህ ቀጥሎ ያለውን የሄደበትን አካሄድ ደግሞ እሱ ይሄድበት። ሰላም ሰላም ቤተሰቦች እንዴት ናቸው? ከኛ ሁሉ እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ዛሬም ያው በድጋሜ ብቅ ብለናል ማለት ነው። ግን ዛሬ ይዤላችሁ የመጣሁት በቃ ለየት ያለ surprise ነው። ዲያቆንን surprise ነው የማደርገው እናንተንም ዲያቆንንም ማለት ነው። ምክንያቱም እስከ ዛሬ ጠይቄው ማላውቀውን ጥያቄ እሱ ራሱ ምን ይሆን የምጠየቀው በቃ ወይኔ ጉዴ እያለ ነው ማለት ነው። እኔ ግን ለእናንተ ትምህርት ይሆናል ብዬ አስባለሁ። ለእናንተም ግን የሆነ ጠይቄው ማላውቀው ጥሩ ጥሩ ጥያቄ ነው የምጠይቅላችሁ። እስከ መጨረሻው ድረስ like፣ subscribe፣ share እያደረጋችሁ comment ኣችሁን በደንብ እየጻፋችሁልን ተከታተሉ ማለት ነው። እንግዲህ ቀጥታ ወደ ዲያቆን ሄጄ ዲያቆን ሰላም ይበላችሁና ቀጥታ ወደ ጥያቄ ነው የምገባው።
ሰላም ሰላም፣ የተወደዳችሁ ቤተሰቦቻችን በእግዚአብሔር ሰላም እንደምንሰነበታችሁ እንደምን ከርማችኋል? እግዚአብሔር ይመስገን ከኛ ሁሉ ሰላም ነው። በእውነት ክብሩ ይስፋ። ዛሬ እንግዲህ ጥያቄ አለኝ ለቤተሰቦች የምጠይቅ ጥያቄ አለ ተብዬ ነው የመጣሁት ማለት ነው። እና ትምህርት አይደለም፣ ነገር ግን እንደዚሁ ሌላ ጥያቄ ነው የምጠይቅህ፣ ችግር የለውም ብላኛለች ማለት ነው። ምን እንደምትጠይቀኝ አላውቅም። እንግዲህ ጥያቄውን አብረን ነው የምናየው የሚሆነው ወደፊት እና አብረን እንጠየቃለን ማለት ነው። እንድታግዙኝ በነገራችን ላይ በዚሁ አጋጣሚ የተቀመጥንበት ቦታ ደግሞ እንደምትመለከቱት background ኣችን ከላይ እረኛ ቆሎ ተብሎ የሚጠራው እጽዋት ነውና እዛ ነው ያለነው። ረገፈብኝ እና እዛ ስር ቁጭ ብለን ነው ያለነው ማለት ነው። ያው ቤተሰብ ጋር ሄደን እዛ ስለሆነ ያለነው ያው ከዚሁ እንስራላችሁ ብለን ነው እንግዲህ አምጥታኛለች። ጥያቄው ምን እንደሆነ አላውቅም፣ አብረን እንጠየቃለን ማለት ነው። ወደ ሳምሪ ልመልሳችሁ።
እሺ ቤተሰቦች እንግዲህ ቀጥታ ወደ ጥያቄ ነው የሚሄደው። የምጠይቅህ እንግዲህ እኔ እናንተ መች ተዋወቅን? የትስ ተዋወቅን? መጀመሪያስ እኔን ለመጠየቅ ስታስብ ያው ወንድ ልጅ እንግዲህ ነው ቀድሞ የሚጠይቀውና ሴቶች ያው ብዙ ጊዜ ወሬም ብናወራ ኖሮ አንጠይቅም እኛ። ግን አንተ እንዴት ልትጠይቀኝ ቻልክ? እንዴት ልትጠይቀኝ ሞከርክ? ልትጠይቅ ስታስብ ፍርሃት ምን እንዴት ነበረ? የመፍራት የመንቀጥቀጥ፣ ያው እንግዲህ ሰው ታገብኛለሽ ብሎ ለመጠየቅ ሲያስብ እንዴት እንደሚያስደነግጥ አስቡት እንግዲህ እናንተ ማለት ነው። እና እንዴት ጠየክ? ይህንን መልስና ደግሞ ቀጣይ ብዙ ጥያቄ ነው ይዤላችሁ የምመጣው። እስኪ ይመልስልን እሱ።
እውነት ለመናገር በነገራችን ላይ ሴትም ይጠይቃል አይደለ? ሴትም ይጠይቃል እና እኔን እሷ ናት የጠየቀችኝ ለማለት ይከብዳል። ለማንኛውም የትና እንዴት መቼ ምናምን የሚለው አላስታውስም። ብቻ ግን አንድ 2-3 አመት ሊሆነው ይችላል። የተገናኘ ነው ከሳምሪ ጋር ያው የአንድ አካባቢ ልጆች ነን። በነገራችን ለቤተሰቦቻችን እኔና ሳምሪ አንድ አካባቢ ነው ያደግነው። እዚሁ አካባቢ አጥቢያችን ደብራችን እዚሁ ነው ማለት ነው። እና የተገናኘ ነው ግን አዲስ አበባ ነው። አዲስ አበባ ነው የተገናኘ ነው 6 ኪሎ አይደለ? ያው ጥያቄያችን የሚጀምረው እዛ ነው። ግን ለመጀመሪያ ጊዜ አያት አካባቢ ነበረች። በነገራችን ላይ አዲስ አበባ ዩኒቨርሲቲ ተማሪ ነበረች፣ በዚሁ አጋጣሚ ማለት ነው። እና ከዛ ነው ያገኘኋት። ሰፈር የሆነ አዲስ አበባ ሄጄ ነው ያገኘኋት ማለት ነው። እና ግንኙነታችን የሚጀምረው አያት ሆና ነበረ 6 ኪሎ የማታ እየተመላለሰች ስትማር የነበረው አይደለም። እና እዛ ሆና ስትማር ነው እንደዚህ እንደዋወል ነበረ። እንደ አንድ ሀገር ልጅ፣ እንደ አካባቢ ልጆች እንጠያየቃለን ዝም ብለን ብቻ ያው ስናወራ ዝም ብለን እንደዚህ ትንሽ መንፈሳዊ ነገር አላት፣ ቀና ነገር ናትና በቃ ይቺን ልጅ አሁን ሚስቴ ባደርጋት ወደፊት ጥሩ ነው። ምክንያቱም የሆነ ታስባለች፣ ትጨነቃለች ምናምን እና ያ ያ ነገርሽ ትንሽ በቃ እንትን አለኝና ያ ልምምድ እንደዚህ ለአንድ አመት ምናምን አካባቢ ቆየን ይመስለኛል አይደለ? ከዛ በኋላ ነው እንግዲህ እንዴት ልጠይቃት ደግሞ ያው የአንድ አካባቢ ነን። ምንም እንኳን የአንድ አካባቢ ልጆች ብንሆን በነገራችን ላይ አብረን አላደግንም። እንደዚህ ሁሉን ነገር አንገናኝም። ሲጀመር ሰፈራችን ትንሽ ራቅ ራቅ ስለሚል ማለት ነውና ከዛ በኋላ እዛ አዲስ አበባ እንደዚህ እያወራን ሁለት ጊዜ ነው የተገናኘነው። በነገራችን ላይ ሁለት ጊዜ ተገናኘን በአካል። በሶስተኛው 6 ኪሎ ቅዱስ ማርቆስ ቤተክርስቲያን ጥያቄ ያቀረብኩ ማለት ነው። እና ሁለት ጊዜ አያት፣ አንድ ጊዜ አያት ተገናኘን። እዛ ቤተሰብ ጋር ሆና ነበረ ተማሪ የነበረው እየተመላለሰች። ከዛ ሁለተኛም እንደዚሁ ተገናኘን ማለት ነው። እንደዚሁ በነገራችን ላይ ከዛ በፊት እንደዚህ ብናወራም ለመጠየቅ አላሰብኩም ነበር እና በአካል እየተገናኘን 2 ቀን ሳያት በቃ የሆነ እንደው ታሳዝናለች ቤተሰቦች እና በጣም ስለምታሳዝነኝ በቃ እንዲሁ ይቺ ልጅ ሚስቴ ብትሆንስ። በነገራችን ላይ ለሰው ማዘን ከጀመራችሁ ለዛ ሰው ፍቅር ይዛችኋል ቤተሰቦች። ያው ግን ለምታዝኑለት ሰው ሁሉ ታፈቅራላችሁ እያልኩ አይደለምና እና እንደዛ ነበረ። አያት ጣፎ ማለቴ ነው። ግን አዲስ አበባን ያው የምታውቁ ታውቁታላችሁ። ከዛ እዛ 2 ቀን እንደዚህ ተገናኘን። በሶስተኛው ያው 6 ኪሎ እየተመላለሰች ትማር ነበረ። እኔም እዛ 5 ኪሎ ማህበረ ቅዱሳን አገለግላለሁኝ፣ ግቢ ጉባኤ ማስተባበሪያ ማለት ነው። እዛ ስመጣ የስራ ቦታዬ አብነት ልደት አካባቢ ነበረ። እዛ እየመጣሁ ምናምን እንደዚህ ያው ብቻ አንድ አካባቢ ልጆች ስለሆንን እሷም የማታ እዛ ግቢ ጉባኤ ገብታ ነበረ። እዛ መገናኘት ጀመርን የተወሰነ ቀን። ከዛ አንድ ቀን በቃ ልጠይቃት አሰብኩና በቃል ለመጠየቅ በጣም እጅግ ፈራሁ። ከዛ ምንድን ነበር ያደረኩት? ከዛ ምን አደረኩኝ መሰላችሁ ቤተሰቦች? በቃ ዝም ብዬ እንደዚህ ቴሌግራም ላይ እያወራን ነበረና ከ12 እስከ 14 ይመስለኛል ፎቶ ማለት ነው። የጋብቻ ፎቶ ዝም ብዬ እንትን አደረኩና ከጉግል ከእንትን ከዚህ ከፌስቡክም ከምንም ያወረድኩትን ልቅም አደረኩና ሁሉንም ፎቶ በቴሌግራም ላኩላት ማለት ነው። ከዛ በጣም ምንድን ነበር ያልሽኝ? ከዛ እስኪ እሷ ታወራችሁ እስኪ ከዚህ በኋላ ያለውን ነገር።
ቤተሰቦች እንግዲህ ያው ብታዩት ማለት ነው በጣም የሆነ ስልተኛ ነው ማለት ነው። እና ከዛ ያን ብዙ ፎቶዎች ሲልክ what ነው ያልኩት እኔ ማለት ነው። ከዛ what ብዬ ስጽፍለት "What is SI unit of pressure" ነው ምናምን፣ "the SI unit of magnetic field strength" ብሎ ጻፈልኝ። እኔ what አይደለም ያልኩት፣ ማለት እንግዲህ grammatically የምታውቁት what ን እና what ይለያያሉ። ከዛ what ስለው እኔ ምንድን ነው ይሄ ለማለት ነው ማለት እኔ እናወራለን በፊት ግን ስናወራ እኔ በቃ ማለት እንደ ማንኛውም ወንድም እኔ አዲስ አበባ ውስጥ ገብቼ በጣም አዲስ አበባ ውስጥ የሆነ እናንተ ልክ ከዚህ ሄዳችሁ ሳውዲ አረቢያ እንደገባችሁት ማለት ነው የሚጨንቀው። በቃ የማውቀው ሰው የለም፣ ቤተሰብ አሉኝ፣ ግን እዚያ ነው ቤተሰቦች ጋር ነው ቀጥታ ሄድኩት። እኔ እዛ የማታ ልማር ማለት ነው ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ። ከዛ እንደ ማንኛውም የሀገር ልጅ በቃ አዲስ አበባ ውስጥ ስትሆኑ ደውሎ ራሱ የሀገሬ ልጅ የሚላችሁ ሰው ራሱ ይናፍቃችኋል ማለት ነው። ሰው አታገኙም። እንደ አዲስ ነው የምትለምዱ ሰው ማለት ነው። ከዛ እኔ ያው ስልኬን ከየት እንዳመጣው አላቅም። እኔ ይርጋ ፍርዴን ያው ፋልማ ስለኖረ ፋልማ ትምህርት ቤት ሲማር ከኛ በፊት ነው የሚማረው። ያው ቤተክርስቲያን ደግሞ እንደሚያገለግል ዲያቆን እንደሆነ አውቃለሁ። እና ያው ከየት እንዳመጣው ስልኬን አላቅም። አዲስ አበባ እያለሁ ደወለልኝና ከዛ ይርጋ ዲያቆን ይርጋ ነኝ አለኝ። አወራን፣ የት ነህ ምናምን ስለው ከዛ እኔ እንደ ማንኛውም የሀገር ልጅ ማለት ነው እንደዛ በርታ ምናምን አልኩትና በተለያየን ማለት ነው። ማለት ስልክ ተዘጋጋን። እኔ አልደውልም፣ እንዲሁ አንዳንድ ቀን አሁንም ይደውልልኝና እንዴት ነው እየተማርሽ ነው? ዩኒቨርሲቲም ደግሞ በዛን ሰዓት በረብሻው በወቅታዊ ሁኔታ አግዶ ነበርና ትምህርታችሁ እንዴት ሆነ ምናምን ይለኛል። አይ እንግዲህ ዞሮ እየጠበቅን ነው በተስፋ፣ እኔም አዲስ አበባ ቤተሰብ ጋር ነኝ ምናምን እያልኩት በቃ አዲስ አበባ ስለምመጣ ለካ በወቅቱ እዚህ ሆኖ ነው የደወለው፣ ልክ ተመርቀው እንደመጡ ማለት ነው። እና ከዛ በቃ ዞሮ እኔ ወደዛ ብቅ ስለምለው ለአዲስ አበባ፣ አዲስ አበባ ከሆንሽ መድኃኔዓለም ቤተክርስቲያን የት አካባቢ ነው ሲለኝ ጣፎ አካባቢ እንትን የካባዶ ኮንዶሚኒየም አካባቢ ነው የምንኖረው ስለው በቃ መድኃኔዓለም ቤተክርስቲያን አለ እዛ ሰላም እልሻለሁ አለኝ።
ግን by the way እሱ ጋር ፍቅር ይሄ እኮ ማለት ነው ይሄ ገና 2015 2014 ለ2015 summer ላይ ማለት ነውና ክረምት ላይ ግቢ ወጥተን 2015 ነው እኔ የምመረቀውና የሆነ ልጅቷን ማግኘት ፈለኩኝ እንደዚሁ ገና ሳልጠይቅ ይሄ ሁሉም ነገር አዲስ አበባ ሳልመጣ ምናምን ገና ግቢ ገና አራተኛ ዓመት ልመለስ ሳለ አግኝቼ ልጠይቃት ፈለኩና ቤተሰቦች ከዛ ምን አሰብኩኝ፣ ልጅቷን የትም ላገኛት አልችልም። በቃ በምን አግባብ አገኛታለሁ? ከዛ ምን አሰብኩ፣ አጣዬ ሰንበት ትምህርት ቤት ታገለግላለች፣ ስራ አስፈጻሚ ናት። ከዛ እኔ ደግሞ እዛ የግቢ ጉባኤ ስራ አስፈጻሚ ነኝና ስለዚህ ምን ላድርግ ይችን ልጅ ለማግኘትና ለማየት ነው። By the way physically ራሱ አሁን ላይ ምን ላይ እንደሆነ 3 አመት 4 አመት ምናምን ሆኖናል። በቃ ተገናኝተን አናውቅም ማለት ይቻላል። እንደዚህ የአንድ አካባቢ ልጆች ነን፣ ግን አንገናኝም። እኔ እዛ ግቢ ነኝ፣ ዩኒቨርሲቲ ነኝ። ስመለስም እሷ በቃ ቤተሰብ ጋር ናት ምናምን ብቻ እንደዚህ አንገናኝም። እና የማግኛ መንገድ ሳስብ ምን አሰብኩኝ፣ ጥያቄ ላዘጋጅ አልኩ። ከዛ ምን አይነት ጥያቄ አዘጋጀሁኝ? ቃለ መጠይቅ ላዘጋጅና የሰንበት ትምህርት ቤት ተሞክሮ ለግቢ ጉባኤ ጠይቃችሁ ነው ተብለናል፣ ጠይቃችሁ ነው ተብለናልና በዚያ ተሞክሮ ልጠይቃት። ስለዚህ ለዛ ከሆነ እምቢ አትለኝም። በቃ አልኳት ቦታ ያው እሺ ትላለች ብዬ ነው ያሰብኩት። ከዛ ምን አሰብኩኝ፣ ጥያቄ አዘጋጀሁና ያን ጥያቄ ከዛ ደወልኩልሽና የት ነሽ እንደዚህ እንደዚህ፣ በጣም እየፈራሁ ነበር by the way እንደዚህ ያልኩሽ። ከዛ እንደዚህ እንደዚህ ጥያቄ አዘጋጅቻለሁ ግቢ ጉባኤ ጠይቁና ኑ ስለተባልን ያን ጥያቄ መጠየቅ እፈልጋለሁ። ሰንበት ትምህርት ቤቱን ያው ሰንበት ትምህርት ቤት ስራ አስፈጻሚ ስለሆነች ስራ አስፈጻሚ ከስራ አስፈጻሚ experience share ያደርጋል እና ልምድ ተሞክሮ ፈልጌ ነው ምናምን ስላት፣ አይ ይርጋ ለጊዜው አዲስ አበባ ቤተሰብ ጋር ሄጃለሁ እዛ ነው ያለሁት አለችኝ ማለት ነው ቤተሰቦች። ከዛ አዲስ አበባ ከሆነች እኔ ወደ ዩኒቨርሲቲ የምሄደው በዛው ነው፣ ወደ ጅግጅጋ በኩል ነው የምሄደው። ስለዚህ ምን አሰብኩኝ፣ እንደዛ ከሆነ በቃ አዲስ አበባ የሆነ ቤተክርስቲያን እንገናኝና እንዲያውም ጥሩ ይሆናል፣ አሪፍ ነው። ስለዚህ እዛው ጠይቅሻለሁ አልኳት ማለት ነው። መቼ? 2015 መስከረም ጥቅምት አካባቢ እንደዚህ ማለት ነው። ከዛ እሷ እዛ ናት ዩኒቨርሲቲ remedial ተምራ ወሎ ነው የደረሳት፣ ወሎ ዩኒቨርሲቲ ማለት ነውና ከዛ በኋላ ሄድኩኝ እኔ አዲስ አበባ ስደርስ ስደውልላት ስልኳ አይሰራም ማለት ነው። አይሰራም ነበረ። ከዛ ስደውል አይሰራም፣ ደጋግሜ ሞከርኩ ሊሰራ አልቻለም። Text ጻፍኩ አትመልስም ማለት ነው። በጣም እውነት ለመናገር ተናደድኩ ማለት ነው። ከዛ በቃ ላገኛት አልቻልኩም ማለት ነው ብዬ ከዛ ቀጥታ ግቢ በዛው ሄድኩ። በቃ ስለተጠራን ዩኒቨርሲቲ በዛው ከጓደኞቼ ጋር ሄድን። ኮንትራት ይዘን የምንሄደው ደግሞ ቀብሪ ዳር የሚባል ቦታ ነው፣ ሶማሌ ጥግ ማለት ነው። እና ሄድን። እዛ ገብቼ በማግስቱ ነው በሶስተኛው ቀን ይቅርታ ይርጋ ጻድቃኔ ሄጄ ነው ስልኬ ተበላሽቶብኝ አልደወልኩልህም ምናምን ብላ text ጻፈችልኝ ማለት ነው። ከዛ በቃ ተናደድኩ። Already እኔ ግቢ ገብቻለሁ። ልጅቷን ሳላያት ነው የሄድኩት። ላያት ነበረ የፈለኩ በቃ physically ም እንደዚህ ቀርቤ እንደዚህ በቃ ሳምሪ ማናት የሚለውን ለማጥናት ነበረ የፈለኩት ማለት ነው በጊዜው። ከዛ ግቢ ከገባ በኋላ እንደዛ ብላ ጻፈች ማለት ነው። ከዛ በኋላ ምንም ማድረግ አልቻልኩም። በቃ ችግር የለውም ሳምሪ ምናምን አልኩኝ። ከዛ በቃ እንደዚህ ማውራት ጀመርን አልፎ አልፎ ማለት ነው። በመካከል እንደዚህ እናወራለን። እንደዛ እያለ 2015 እኔም ተምሬ ተመርቄ ወጣው ማለት ነው። ከዛ ከወጣው በኋላ አንቺም remedial ተምረሽ እንትና መጣሽ አዲስ አበባ ድጋሚ ማለት ነው። ወሎ ገብታ ወሎ ተምራ remedial አልፋ ምናምን ከዛ አዲስ አበባ አሁንም summer summer ላይ በዛው አዲስ አበባ sister ዋ ስላለች እዛ ሄዳለች። እኔም ተመርቄ እንደመጣሁ አዲስ አበባ ነበርኩኝ ማለት ነው። ከዛ በኋላ ነው የአያቱ ግንኙነት የጀመረው ማለት ነው ቤተሰቦቻችን። ከዛ አያት ተገናኘን፣ አንድ ቀን ሁለት ቀን ተገናኘን እንደዚህ። ከዛ በኋላ በሶስተኛው ነው ያንን ፎቶ ያልኳችሁን እንትን ብዬ ቴሌግራም ላይ የላኩላት ማለት ነው። ከዛ "What?" ነው ያለችኝ። "What means the unit scale of magnetic field strength?" ነው ያልኳት። Still by the way text ኣችን አለ ማለት ነው። እና what የዛ መለኪያ ነው፣ ምን እያልሽ ነው ምናምን አልኳት። አይ በቃ እኔ ስላማረኝ ሳያቸው ደስ ስላሉኝ ነው የላኩልሽ አልኳት ማለት ነው። ማለት እሷ ደንግጣለች። የሆነ እንደዛ አይነት ፎቶ ስልክ by the way ይሄ ራሱ አንዱን ራሱን የቻለ እንትን ነው። ያው እንግዲህ በዚህ መካከል የፈቃድ እግዚአብሔር ጉዳይ እንዳለ ሆኖ ማለት ነው። እንግዲህ እግዚአብሔር የፈቀደው ነው ነገሮች ሁሉ የሚሆኑት። በነገራችን ላይ ብዙዎቻችን ብዙ እናስባለን። Even እኛም ቀደም ሲል ብዙ ነገር እናስብ ነበረ፣ ግን እግዚአብሔር የፈቀደው ነገር ነው የሚሆነው። በምንም ሁኔታ ውስጥ በምንም መንገድ ውስጥ ቢሆን ክርስቲያኖች እግዚአብሔር ካልፈቀደ የሚሆን ነገር የለም። ከዛ በኋላ ያን ፎቶ ከላኩላት በኋላ ምንድን ነው ብላ ራሷን በቃ እኔ ጥያቄ መፍጠር ነው የፈለግኩት ውስጧ ማለት ነው። 2 ቀን ምናምን ተገናኝተናል። ከዛ ደግሞ ያንን ነገር ስልክላት already ጋብቻ ፎቶ ነው እና ያን ስታየው በቃ በውስጥሽ የሆነ የምታስቢው ነገር ይኖራል ብዬ ነው ያሰብኩት። ባፌ ከመናገሬ በፊት የቤት ስራ ሰጠዋት ማለት ነው ፎቶ ልኬ። ከዛ ምን ተሰማሽ እስኪ አንቺ ንገሪ፣ ለቤተሰቦቻችን አጋሪያቸው።
እኔ ቤተሰቦች እንግዲህ ያው ፎቶውን ሲልከው ያው እንዳላችሁ what ብዬ ነው የጠየኩት ማለት ነው። ማለት መጀመሪያ ስናወራ እኔ ያሰብኩት እንደ ማንኛውም የሀገር ላይ ነው ማለት ከዛ በፊት ስንገናኝ ራሱ ሁለት ጊዜ ተገናኝተናል ብሏቸዋል። መንገድ ላይ ነው የምንገናኘው ማለት ነው። ልክ እኔ ከታክሲ ያው አዲስ አበባ ተለያየ ታክሲ ሁለት ሶስት ነው የምትይዙትና ከትምህርት ቤት መጥቼ አያት አንድ እዛ ድረስ አንድ ታክሲ ይዤ ከአያት ደግሞ ስማር ቃጥላ ማርያም አራብሳ ነበርኩና ቦሌ አራብሳ እዛ ነበር የምሄደው ቃጥላ አለችበት ማለት ነው። ከዛ ልክ ወደ አያት ሳልፍ ወደ ቃጥላ ማርያም ሳልፍ አያት አንድ ታክሲ ይዛለሁ። ያን ጊዜ ነው የምንገናኘው ማለት ነው። መንገድ ላይ ወረድ ብለን እኔ በቃ ማለት እንደ ማንኛውም የሀገር ልጅ ሰላም ልለው ነው የማስበው ወይም ሰላም እንድንባባል ነው የሚመስለኝ። ከዛ ቀጥታ ከታክሲ ልክ አንድ ታክሲ ሰልፍ እስከሚይዝ እስከማገኝ ሰላም እለዋለሁ። በቃ እንዴት ነሽ ምናምን ደህና ነሽ ትምህርት ምናምን ይለኛል። በቃ እኔ እንደ ማንኛውም ሀገር ላይ ማለት ነው እንደዛ የምንለያየው። ግን ፎቶውን ሲልከው በቃ ትልቅ መልእክት አለው ፎቶ ለእኔ ማለት ነው። በቃ ደነገጥኩ ማለት እኔ በዛን ውስጥ አስቤ አላቅም። የምር ነው የምላችሁ ስልክ ራሱ ከሱ በፊት አውርቼ አላቅም። በቃ እኔ ምንም አላስብም በዛን ሰዓት። ያው እኛ ወቅቱ ጎበዝ ተማሪ ነው የምንባለው። በቃ ምንም ማታም ጠዋትም ሌትም ቀንም ትምህርት ብቻ ነው የኛ አላማ። በቃ ተምሮ ትልቅ ደረጃ ጎበዝ አንደኛ ወጥቶ መሸለም ምናምን ነው አላማችን። ጓደኞችም እኔም ማለት ነው። ጓደኛ እስካሁን ድረስ አለችኝ አንድ ጓደኛ ማለት ነው። እና ያንን የምናስበው እንደዚህ ስልክ አውርተን ወጣት ነን ጓደኛ ይዘን በስመ አብ ጭራሽ በውስጣችን የለም ማለት ነው። ከዛ ያንን ፎቶ ሲልክ ደነገጥኩ፣ በቃ ደነገጥኩና በቃ ምኞቴ ነው ምኞቴ ስለሆነ ብቻ ላጋራሽ ፈልጌ ላኩልሽ አለኝ። What ስለው ማለት ነው። ከዛ ማለት አልኩት እኔ ላንተ ቅርብህም አይደለሁም፣ ይሄንን እንደዚህ አይነት ምኞት ልታጋራኝም አትችልም። እኔ ላንተ ቅርብህ ሰው አይደለሁም። እሺ ቅርብ ስላልሆንኩ እንዴት ልታጋራኝ ትችላለህ? እኔ ቅርብህ ሰው ነኝ አልኩት። በቃ የሆነ በአካል ብንገናኝ በቃ ጭራሽ እኔ ለመምታት የምዘጋጅ ሁላ እስከምመስል ማለት ነው የጻፍኩለት ማለት ነው። ከዛ ስለው አይ አይደለም በቃ ምን ነው ደበረሽ ደስ አይልም አለኝ። አይ ደስ ይላል በቃ ምኞቴ ደስ አይልም ሲለኝ ደስ ይላል ምኞትህ አያስጠላም፣ ግን እኔ እኮ ያን ያክል ላንተ ቅርብ አይደለም እንዲህ አይነት ምኞትን ለኔ ልታጋራኝ አትችልም ብዬ በቃ በቁጣ ምናምን ጽሁፉን ራሱ ስታነቡት የሆነ ተጋኖ በቁጣ ነው የሚረዳው ማለት ነው። እና ስለው ከዛ በቃ ዞሮ ምናምን አለና በቃ ሌላ ሌላ ነገር ጽፎ ስለዛ ፎቶ ምንም አልገለጸልኝም። ተለያየ ማለት ነው። እስኪ ከዚህ ቀጥሎ ያለውን የሄደበትን አካሄድ ደግሞ እሱ ይሄድበት።
መልካም። በነገራችን ላይ ቤተሰቦች የተጻጻፍነው text ይኖራል ብዬ አስባለሁ። ከቪዲዮ ጋር ካለ አብረን እንለጥፍላችኋለን። ከዛ በኋላ ተቆጣች። እውነት ለመናገር ማለት በቃ የሆነ ለሷ እንደዛ አይነት የራሱን የቻለ መልእክት አለውና አውቄ ነው እኔ ያንን ያደረግኩት። ከዛ በፊት ግን እንደው እመብርሃን እውነት ለመናገር በጣም ደጋግሜ እንትን ብያለሁኝ። በቃ እንደዚህ በአይነት እንትን በጣም በቃ የሚሆነኝን ነገር አቅርቢልኝ፣ የማይሆነኝን ከኔ አርቂልኝ ብዬ ነበርና ከዛ በኋላ በቃ ከዚች ልጅ ጋር እንትናል ያንን መልእክት ከላኩላት በኋላ ጥያቄ ፈጠረባት እሷ ራሱ እና ማሰብ ጀምራለች ማለት ነው ቤተሰቦች። ከዛ ከስንት ቀን ምናምን በኋላ ማርቆስ ቅዱስ ማርቆስ ቤተክርስቲያን ላግኝሽ 6 ኪሎ እና የሆነ ማወራሽ ነገር አለኝ አልኳት። ከዛ በቃ እሷ ራሱ ለካ በቃ በውስጧ ሲበላት ኖሯል የከረመው ቤተሰብና በቃ እኔ ራሱ በቃ መጠየቅ የምፈልገው ነገር አለ እንገናኝ አለች ማለት ነው። ከዛ እኔ ያንን አልኳት። ከዛ ተጻጻፍን። የምጠይቀውን ጥያቄ ቤተሰቦች አስቀድሜ በስልኬ በ notebook ኤ ላይ ጽፌዋለሁ ማለት ነው። ምን ምን ማለት እንዳለብኝ በቃ እዛ ምናልባት ስለምፈራ ሀሳቤን መግለጽ ስለምቸገር ብዬ notebook ላይ ጻፍ አድርጌ ይዤዋለሁ። ምን ምን እንደምላት ማለት ነው። ያው ይታወቃል ምን ልላት እንደምችል፣ ጓደኛ ከሌለሽ፣ ካሁን በፊት የጀመርሽው ህይወት ከሌለ እና ደግሞ እንደዚህ እንደዚህ ለክብረ ክህነት የምታሟሊው መስፈርት ካለ ወደፊት አብረሽኝ ብትሆኚ ባለቤቴ ሔዋኔ እንድትሆኝ እፈልጋለሁ ምናምን የሚል ብቻ ሰፋ ያለ መልእክት ነው። እና እሱን ጽፌ ስልኬ ላይ ቅዱስ ማርቆስ ቤተክርስቲያን ተገናኘን ማለት ነው። ተሳልመን ምናምን ከዛ እንደዚህ ቁጭ ብለን የሆነ ቦታ ወደ ጥግ ላይ ነው ከላይ በኩል አስታውሳለሁ፣ ሸቅ ላይ ቁጭ ብለን ከዛ እንዴት ነሽ ደህና ነሽ ስላት በቃ ፈርታለች። እሷም ቤተሰቦች ማለት በቃ ልጠይቃት እንደምችል በቃ አፉን አውጥቶ እንደዚህ ሊለኝ ይሆን ብላ እኔ አስባ ሊሆን ይችላል ብዬ አስባለሁና ፈርታ ነበረ። ከዛ ልጠይቃት ሞከርኩና በቃ የሆነ መንተባተብ ጀመርኩ ማለት ነው። ከዛ notebook ላይ ያለውን እንትን ቀጥታ እንትን አልኩና ከስልኬ ከፍቼ እንቺ አንብቢው ብዬ ነው የሰጠኋት ማለት ነው። ከዛ ከስልኬ ላይ ነው ያነበበችው። ከዛ በኋላ እያነበበች ራሱ እንባዋ ጠብ ጠብ ይላል ማለት ነው። ከዛ ስትጨርስ እየ እያለች ለቅሶ ማለት ነው። እንዴ ምን ሆነሽ ነው የምታለቅሽው ስላት፣ ከዛ በቃ ምን ሆነሽ ነበር ግን የምታለቅሽው? ያለቀስሽው ምን ሆነሽ ነው? እስኪ ለቤተሰቦቻችን ምንድን ነው ያስለቀሰሽ? ይሄን እስኪ አጋሪያቸው።
በነገራችን ላይ ቤተሰቦች ያው በወቅቱ ማለት እኔ ምንም አይነት ሀሳብ የለኝ። አንድ ቅርጽ ያለብኝ ነገር ልክ እሱ እንዳለው እኔ ጻድቃኔ ብዙ ጊዜ ሄዳለሁ፣ ሰሚነሽ ኪዳነ ምሕረት ብዙ ጊዜ ሄዳለሁ። በቃ እረፍት እረፍት ማለት ይቻላል ልክ ከ11 ከኛ ክፍል ከ12ኛ ክፍል ጀምሮ እስካሁን ድረስ በፍልሰታ በ16 እንደዚህ በእረፍት ሰሚነሽ እንደው ጸበል እንኳ ባልቆይ በቃ ሳልሄድ ሳልሳለም አልቆይም ማለት ነውና በቃ ሆነ ወቅት ላይ ልክ እዛ ሄጂ ሰሚነሽ በቃ ሰሚነሽ እናቴ ኪዳነ ምሕረት እኔ በቃ በዚህ ዓለም እንዳታንገላችኝ፣ በቃ አንቺ ያሰብሽውን በቃ አንቺ ያንቺን ውዳሴ ማርያምሽን የሚጠራ አንቺ በቤትሽ የሚመላለስ አንቺ ያሰብሽውን እኔን የትም በቃ ከሰው ጋር በስልክም ይሁን በወሬ በአካልም ይሁን ሳታንዘላዝኝ በቃ የአንቺን ልጅሽን በቃ አንቺ በፈቀድሽ ሰዓት ለእኔ ስጭኝ ነው ያልኳት ማለት ነው። በቃ ያው ሴት ነኝና የሰው ልጅ ደግሞ ሁለት ነው አላማው፣ አንድም እግዚአብሔርን አገልግሎ እስከ መጨረሻው በገዳም ህይወት መኖር ነው። ሁለትም በዚህ ዓለም ሳለ የራሱን አጋሩን ይዞ ከተለያዩ የስጋ ፈተናዎች ድኖ ዘርን ተክቶ ተረዳርቶ ለመኖር ነውና የመመንኮስ ዓላማ ከሌለው ሰው የራሱን ዓላማ መያዝ ስላለበት በቃ ይሄንን ብዬ ነው ሰሚነሽ ኪዳነ ምሕረት እደጅ ቁጭ ብዬ በሱባኤ ወቅት ነውና ማታ ላይ ነው እንደዚህ ቁጭ ብዬ ነው በቃ ይሄን ያልኳት ማለት ነው። እና በቃ ያንን እሱ አንብቢው በቃ በሱ በቃሉ መናገር ፈርቶ ምናምን ያዘጋጀውን notebook ነው አንብቢው ያለኝ ማለት ነው። እና ሳነበው ትዝ ያለኛ ነው። እኔ ደካማ ነኝ፣ ኃጢአተኛ በደለኛ ነኝ። ቢያንስ ውዳሴሽን ራሱ በቃ አዘውትሬ ሀሳቤትም ተበታትኖ ነው ውዳሴሽን የማደርሰው። እንዴት ይሄንን ቃል ያንን ቃል ሰምተሽ እንደዚህ እንዴት አደረግሽ ብዬ በወቅቱ በጣም በቃ እምቤ ወዲያው ነው የመጣው ማለት ነው። ለኔ ለደካማዋ እንዴት ቶሎ በቃ ኪዳነ ምሕረት በዚህ ልክ እንዴት ታዘዘችኝ? ምንም ያለ ምንም ፈተና በቃ ማለት ያለ ምንም ፈተና ማለት እችላለሁ። እኔ በቃ ምንም ከሰው ጋር ከሌላ ሰው አውርቻለሁ። ከሱ ጋር ራሱ እንደዚህ በቃ 24 ሰዓት አውርተን ተንዘላዘል በቃ የምንገናኘው ራሱ ያው እሱ ማዕከል 5 ኪሎ ያገለግላል። እኔ ማታ ግቢ ጉባኤ ገብቼ ነበር አዲስ አበባ 5 ኪሎ ማለት ነው። እሱም እዛው ማህበረ ቅዱሳን ያገለግላል። በቃ ሰላም እንኳን ለመባባል ማታ እኔም ከግቢ ጉባኤ ሲወጣ እሱም ከማህበረ ቅዱሳን ከስብሰባ የሚሆን ከትምህርትም ይሁን ሲወጣ ለእጅ እንኳን ሰላም ለመባባል ያኔ ነው የምንገናኘው ማለት ነው። እና በዚህ ልክ ቶሎ ለዓላማ ራሱ መገናኘት በቃ ደስታ አለው፣ ግን ደግሞ ያስለቅሳልም። ብዙ እኔም ብቻ አይደለም ብዙዎች ራሱ እንደዚህ አይነት ነገር ቢያጋጥማችሁ ልታለቅሱ ትችላላችሁ። ማለት የሰው ልጅ በዚህ ልክ ፈጣሪ ለፈጣሪ የጠየቀውን እሱም እንዳላችሁ በቃ ይለኛል። በእውነት ቅዱስ ገብርኤል ለኔ ትልቅ ነገር አድርጎልኛል ይለኛል ማለት ነውና በቃ ምንም ሳልል ለኔ የሆነውን መብርሃንና ቅዱስ ገብርኤል አምጡልኝ ብዬ በቃ ቅዱስ ገብርኤል ትልቅ ነገር አድርጎልኛል ይለኝ ነበር ማለት ነውና በዚህ ልክ እኔ ራሱ ሳስበው የኛን የታናናሽ ልጆቹን ልመና በዚህ ልክ ሰምቶ የምር ኪዳነ ምሕረት እኔ በቃ ለኔ ትልቅ እናቴ ናት። እናንተም እኔ በውጭ ሀገር ያላችሁ ቤተሰቦቻችን የምመኝላችሁ በእውነት ኪዳነ ምሕረት ደጇን ረግጣችሁ በቃ በቃል ኪዳኗ ተባርካችሁ በቃ በዚህ ዓለም እንድትኖሩ እኔ መጀመሪያ ስራችሁ ኪዳነ ምሕረት ተሳልማችሁ ተባርካችሁ ተቃል ኪዳኗ በረከት አግኝታችሁ እንድትኖሩ ነውና እመኝላችሁ። እና በቃ ያ ነው ያስለቀሰኝ ባጭሩ ማለት ነው። ከዛ ወዲያ ያለውን ታሪካችንን ደግሞ እሱ እስኪ እንደገና ያወራችሁ።
መልካም ቤተሰቦች፣ እንግዲህ ትንሽ እያስቆዘመችን ነበር አይደለ? አሁንም ደግማ ልታለቅስ እስኪመስለኝ ድረስ ማለት ነውና እንግዲህ እሷ ያለችው አለ። ከዛ በቃ እውነት ለመናገር ግን በተለይ ከዚህ ከእንትን ህይወት ጋር ከኔ ጉዞ ጋርም እያነሳችው ነበርና ቅዱስ ገብርኤል በነገራችን ላይ በቃ የእጮኝነት ይሄን የትዳር የአጋር ህይወቴን በቃ ለቅዱስ ገብርኤል ነው ጥቅልል አድርጌ የሰጠሁት ማለት ይቻላል። እና በጣም በሚደንቅ ሁኔታ ደግሞ ምንም ሳናስበው ጋብቻችን የሆነው ደግሞ የቅዱስ ገብርኤል ቀን ነው። በጣም ድንቅ በሚል ሁኔታ ማለት ነውና በጣም የቅዱስ ገብርኤል ውለታ እውነት ለመናገር ምንም ብዬ ልገልጸው አልችልም። የሰሚነሿ እናቴ፣ የጻድቃኔዋ እናቴ እነሱ ያደረጉት ውለታ እንዳለ ሆኖ ማለት ነው። ማለት እያንዳንዱ moment ኤ እያንዳንዱ ጉዞዬ የነሱ እርዳታ የነሱ እጅ አለበት። የእናቴ የድንግል ማርያም እጅ ህይወቴ ከጠዋት እስካሁን ድረስ በእነሱ ነውና ጉዞ ሁሉ በእነሱ ነው። እና ደግሞ መጨረሻ ላይ ደግሞ እንግዲህ እንደዚች አይነት እንቁ ሚስት ተሰጠው ማለት ነው። ጉዟችን ያን ጊዜ ጀመረ፣ ጥያቄው ያን ቀን ጀመረ ማለት ነው። ቅዱስ ማርቆስ ያ ጥያቄ ተጠየቀ፣ አለቀሰች። በቃ ከዛ ነገሮችን እንትናል በቃ አታልቅሽ እንደዚህ ነው ምናምን አልን። ከዛ ላስብበት የሚል እንትን ታነሳ። ያው ሴቶች እንደዛ ትላላችሁ አይደለ? ብዙ ጊዜ ጥያቄ ሲጠየቅ ሳምሪ ላስብበት አለች ወይ ለእኔ የማስብበት ችግር የለውም አልኳትኝ። ከዛ በኋላ ከሳምንት ምናምን ሳይሞላው በቃ ፈቃድ እግዚአብሔር ይሁን፣ እግዚአብሔርን እንጠይቅ፣ ስለዚህ እግዚአብሔር ሀሳብ ይግባበት በእኛ ሀሳብ ላይ ተባለ። እኔም ሳምሪም በቃ ማለት እንደ እጮኛሞች ሆነን የመጠናኛ ጊዜ ወሰድን ማለት ነው። ከዛ ጊዜ አንስቶ ማንነታችንን እንትን እያለን በቃ እንትን ማለት ጀመርን፣ መጠናናት ጀመርን። ከዛ በኋላ እንደዚሁ መታየት ጀመርን ማለት ነው። ከዛ በመካከል ግን በጣም ትልቅ ነገር ገጠመ አይደለ? ያንቺ የትምህርትሽ ጉዳይ በተለይ በጣም አስቸጋሪ ነበር። የሳምሪ የትምህርቷ ሁኔታ በጣም ሩቅ ነበር። ከአራብሳ፣ ከቦሌ አራብሳ ከቃጥላ ማርያም 6 ኪሎ መጥቶ መማር በጣም እጅግ በጣም ከባድ ነበር። እውነት ለመናገር የምታውቁ ታውቁታላችሁ ኪሎ ሜትሩን። ከዛ መታ እየተማረች የምትገባው ማታ ተመልሳ ስትሄድ 4 ሰዓት ላይ አልገባሁም ገና ቤት ያለችኝ ጊዜ አለና በቃ life ዋ በጣም አሳሰበኝ። ከዛ ቀጥታ አንድ ሴሚስተር እንደተማረች ምንድነው ያሰብነው፣ ውጤቷ በጣም ወረደ። ሙያዋን እዛ ቤተሰብ ታግዛለች፣ ስትረዳ ነው የምትውለው። ማታ ላይ ትምህርት ትሄዳለች፣ የምታነብበት ጊዜ የለም። በጣም በቃ እኔ ደግሞ ነገን ማሰብ ጀምሬያለሁ ከእሷ ጋር፣ እጮኛዬ ናት። ስለዚህ ነገ አብራኝ የምትሆን ከሆነ ይች ልጅ ዛሬ ላይ በጣም እየተጎዳች ነው፣ ምን እናድርግ ተባባልን። ከዛ በቃ ሆነም አልሆነም ደብረ ብርሃን መሄድ አለብሽ ብለን አወራን። ውጤቷም እንደወረደ ስናይ ምን ስንል ደብረ ብርሃን ሂጂ በግል ኮሌጅ እዛ ግቢ አልኩኝ ማለት ነው። እኔም አዲስ አበባ ነበርኩ በወቅቱ። ከዛ ቀጥታ ደብረ ብርሃን አጠያየቅን፣ ትምህርት ጀምረዋል። Second semester mid ምናምን እየተፈተኑ ነው። ከዛ በኋላ የ first semester ውጤት አላት እዛ፣ ምንም እንኳ ውጤቱ ቢወርድም ያለውን ይዛ ሄዳ ያልተማረችውን እዛ ትማራለች ብለን ያሰብነው። ይቅርታ ቤተሰቦች። ከዛ በኋላ ቀጥታ ወደ ደብረ ብርሃን ነው መሸኛ ከዛ አውጥታ ምናምን ደብረ ብርሃን የግማሽ ዓመት ከፍላ አንድ ሴሚስተር እዛ እንድትመዘገብ ሆነ። ቀጥታ ከአዲስ አበባ ወደ ደብረ ብርሃን move አረገች ማለት ነው።